ናትቤ ትከ በላኒ።
ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን ውዳሴ ማርያም ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባሃዊ በግብሩ ያሰኛል። ጥንተ ነገሩስ እንደምን ነው ቢሉ የያዕቆብ ዘሕጽቢን ደቀ መዝሙር ነው። ያዕቆብ ዘሕጽቢንም ቁጥሩ ከ300 ነው። ያን አውግዞት አርዮስ ሲሄድ አስከትሎት ሂዷል። አርዮስን አውግዘው ሃይማኖት መልሰው ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ ሞልቶ ራእይ ያያል። ራእዩን የገለጥክልኝ ደገኛውን ዋናውን ምስጢር ግለጥልኝ ብሎ ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ በእንደዚህ ያለ አርአያ ያየኸው ቅዱስ ባስልዮስ ነው። አምድ ጽኑ ነው። እሱም የምእመናንን ልቦና ያጸናልና ብሩህ ነው። የደቀ መዛሙርቱን ልቦና ብሩህ ያደርጋልና። ቅዱስ ባስልዮስንም ቁጥሩ ከ300 ነው። ያን ጊዜ የቀረበት ምክንያት አልታወቀም። በርቀት ሀገርም ቢሉ፣ በደዌ ምክንያትም ቢሉ፣ በእርጅና ምክንያትም ቢሉ፣ ደርሶ ተመልሷልም ቢሉ አልታወቀም። እሱም ወዲያውኑ ሂጄ ልረዳው አላለም። እንኳንስ መምህርን ማናቸውንም ሰው ያወጡትን ካወጡበት ቦታ ሳያደርሱ መሄድ ስርዓት አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንደዚህ ያለ አርአያ ያየሁት ስጋዊ ይሆን ወይስ መንፈሳዊ ሲል፣ ሁለተኛ ከእንዲህ አይነት ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛ በጆሮ የሰሙትን በዓይን መረዳት ይገባል ሲል፣ በሄደም ጊዜ እንዳየው ሆኖ አላገኘውም። ኩፌት ደፍቶ ኩፋር ጠምጥሞ ካባ ላንቃ ለብሶ መያዣው የወርቅ አመነሳንስ የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎኝ ነበረ፣ ለካስ ሥጋዊ ነውን? እስመ ጥበባት ይትከሠታ ለትሑታን ወይረስዩ ነፍስቶሙ እስመ ውስተ ምይንት ነፍስ ይትኀድር ጥበብ ይላል። ወይስ በእንዲህ አይነት ሰው ጸጋ እግዚአብሔር ታድራለችን? ወይስ ለመንፈስ ቅዱስ ሁለት ግብር አለውን? እያለ ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ በእንደዚህ አለ መጀመሪያ መንፈስ ቅዱስ በርግብ አምሳል ከራሱ ላይ ሲያርፍበት አይቷል። ሁለተኛ ካፉ የወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ተመልክቷል። ሶስተኛ ተዋስያን ከልብሱ ላይ እናርፋለን ሲሉ ከእሳት እንደገባ ጅማት እርር ኩምትር ሲሉ አይቷል። በዚህም የተቃወሙት ብዙ ናቸው፣ ፍጡር ፈጣሪ ይመስል ብለው። ለሱ ግን አይፈርስበትም፣ ለከዊዘ እሳት ከ10ኛው ማዕረግ ደርሶ ነበርና። አራተኛ ከማዕዘነ ቤተ መቅደስ ቁሞላችኋል። ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ አስጠርታችሁ አምጡልኝ አለ። አስጠርተው ወስደውታል። እሱም እጹብ እጹብ እያለ እያደነቀ ስሜን አያውቅ በስሜ፣ ሀገሬን አያውቅ በሀገሬ፣ ግብሬን አያውቅ በግብሬ እያለ ሂደዋል። በሄደም ጊዜ በአስተርጓሚ አንድ ሰዓት ተጨዋውተዋል። ነገሩ ባይረዳለት አባቴ እንደዚህ ሆኖስ ነገሩ አልተረዳልኝም፣ የእኔ ቋንቋ ለአንተ፣ ያንተ ቋንቋ ለእኔ እንዲገለጥልኝ እባክህ ወደ እግዚአብሔር አመልክትልኝ አለው። ወደ እግዚአብሔር ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስ ነው ለቅዱስ ባስልዮስ ተገልጦላቸው በደገኛው ቃል በቃል ተናግረዋል። ወዲያውኑ ልሂድ አለው። መንፈስ ቅዱስ አነሳስቶ ያመጣህ ልትኖር ነው እንጂ ልትሄድ ነውን ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። እሱም አምስተኛ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ከነገስታት ወገን የምትሆን ኃጢአቷ የበዛ አንድ ሴት ነበረች። ከብዛቱ የተነሳ እየጻፈች ታኖረው ነበረ። ስለምን ቢሉ ተዘንግቶ ይቀራል ብላ ከብዛቱ የተነሳ ስንክሳር አከለ። ያንን እንደታጠፈ ወስዳ አባቴ በዚህ ያለው ኃጢአት ይፋቅልሽ በለኝ አለችው። ተፍቆለሻል አላት። ገልጻ ብታይ አንዲት ኃጢአት ቀርታ አገኘች። ዘእጽብት ለነጊር ለነቢብም ይላል። ሳስባት የምታስጨንቀኝ ይልቁንም ልናገራት የምታሳፍረኝ የምታስፈራኝ ይቺ ኃጢአትስ እንደምን ትሁን አለችው። ይህማ ለልጄ ለቅዱስ ኤፍሬም ካልሆነ በስተቀር ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አደለም። ቅዱሳን ራሳቸውን ከሚያከብሯቸው ወንድሞቻቸውን ቢያከብሩላቸው ይወዳሉና፣ አንድም የራሳቸው ክብር ከሚገለጥ የወንድሞቻቸው ክብር ቢገለጥ ይወዳሉና፣ አንድም ስትሄድ ስትመለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት። እሷም ወደ ቅዱስ ኤፍሬም ሂዳ አባቴ በዚህ ያለው ኃጢአት ይፋቅልሽ በለኝ አለችው። አባቴ ትሕትና ልማዱ ስለሆነ እንደዚህ አለሽ እንጂ ለሱ ለሊቀ ካህናቱ ያልሆነ ያልተቻለ ለእኔ ይሆናል ብለሽ ነውን? አላት። አሁን እሱም አይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድሞቻቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸውን ከሚያከብሯቸው ወንድሞቻቸውን ቢያከብሩላቸው ይወዳሉና ቢያከብሯቸው ይወዳሉና፣ አንድም ስትሄድ ስትመለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት። ነገር ግን እንደ ቀድሞው በሕይወት አሁንም ወደሱ ሂጂ። ነገር ግን እንደ ቀድሞው በሕይወት አታገኘውም፣ በሕይወት አታገኘውም። ሙቶ ካህናት ባጎበር አድርገው ይዘውት ሲሄዱ ታገኘዋለሽ አላት። ሳትጠራጠሪ ጣዪው ይፋቅልሻል አላት። እሷም እንዳላት ሙቶ ካህናት ባጎበር አድርገው ለቀብር ወደ ቤተ እግዚአብሔር ይዘው ሲሄድ አገኘችው። በሕይወቴ መምህሬ አንተ ወድኅረ ሞቴ መምህሬ አንተ፣ በሕይወተ ሥጋ መምህሬ አንተ ነህ፣ ከሞትክም በኋላ መምህሬ አንተ ነህ ብላ ከበድኑ ላይ ጥለዋለች፣ ተደምስሶላታል። ደምሰሰ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይኸውም የካህናትን ክብር ያጠይቃል። ካህናት በሕይወተ ሥጋም እያሉ በአጸደ ነፍስም ኃጢአትን እንደሚያስተሰርዩ ለማጠየቅ ከቅዱስ ኤፍሬም ጋራ ከያዕቆብ ዘሕፂን ቤት በአንድ ላይ ሲማሩ አድገዋል። የተለያዩበት ቀኑ ብዙ ነውና ሊጠይቀው ሄደ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ቅድስት ድንግል እንጂ እግዝእቴን ከወዴት አገኘሃት አለው። መምህራችን ነግሮን አለው። አልነገረንም አለው። እስኪ መስክር አለው። ይመስክር ይመስክር ብለው መቃብሩ ጋር ሄደው አባታችን መስክርልን አሉት። በሕይወቴ ሰላም ለኪ ቅድስት ድንግል ከመ ስምዖን፣ በሕይወቴ እብለኪ ሰላም ለኪ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምንትየ ወሕዋሳትየ ይዌድሱኪ ወይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮለታል። ይኸውም የቅዱስ ኤፍሬምን ክብር ያጠይቃል። ባጸደ ሥጋ ሆኖ ባጸደ ነፍስ የሚያመሰግኑት ምስጋና ተገልጦለት መናገር እጅግ ደግነት ነውና። ሶርያዊ በሀገሩ እስከዚህ ድረስ ነው። ለባሃዊ በግብሩ እንደምን ነው ቢሉ ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ እየሰራ ያንን እየሸጠ የዕለት ምግቡን እያስቀረ ይመጸውት ነበረ። ሲመጸውትም በጻድቃን በሰማዕታት በሥላሴ ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበረ። ጻድቃን ሰማዕታትን ሥላሴን ንቆ ነው ቢሉ ንቆ አይደለም፣ የእመቤታችን ፍቅር አላደርሰው ብሎ ነው። ከፍቅሯም ብዛት የተነሳ ከሉቃስ ወንጌል ወበሳድስና ጸሎተ እግዝእትነ ማርያምን በዕድሜዋ ልክ አውጥቶ 64 ጊዜ ይደግም ነበረ። እሱም የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ይመኝ ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና 14000 ድርሰት አስደርሶታል። አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ነው፣ ጊዜው ነግህ ነው። የቀደመ ተግባሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል።
ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ማመስገን ያልቻላቸውን አንቺን እኔ እንዴት ማመስገን እችላለሁ አላት። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረህ መጠን ተናገር አለችው። በተረቱበት ይረቱበት እንዲሉ ዕፀው አይባንን ያናገረ መንፈስ ቅዱስማ አያናግረኝም ብል ክደት ይሆንብኝ የለም ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ደቀ መዝሙር ቅኔ ቆጥሮ ቅኔ አስቦ እንደሚቀኝ፣ ደራሲ ድርሰት ደርሶ እንደሚጽፍ አይደለም። ብልህ ደቀ መዝሙር የነገሩትን ቀለም ሰተት አድርጎ በመምህሩ ፊት እንደሚያደርስ ሰተት አድርጋ አስደርሳዋለች። ስታስደርሰውም በሰባቱ ዕለታት እየደረሰች አስደርሰዋለች። ስለምን ብሉ በሰባቱ ዕለታት መመስገን ፈቃዷ ስለሆነ፣ ፈቃዷ ቢሆን ፈቃዷ ነውና፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት የሚሆኑ አራቱ ባህርያተ ሥጋ ተገኝተዋል። ከእመቤታችንም ዘኮነ ምክንያተ ሕይወት የሚባል ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ውሃ ሞልቶ ይዞት ነበረ። ለይትጋባእ ማይ ውስተ ምላዲሁ ብሎ በዙሪያው ወስኖታል። አንዱ ውቅያኖስ ይባላል፣ አንዱ ጠፈር ይባላል። በላይ ባለው አጽንቶታል። አንዱ ከጠፈር በላይ ሐኖስ ይባላል። ይህማ በጠፈር ትመሰላለች እንጂ መቼ በዕለት ትመሰላለች ብሎ ዕለት የእመቤታችን፣ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበዘመዱ ወበበአጓሊሁም ይላል። በዕለተ ሠሉስ በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ የሥጋውያን የምግብ የሚሆኑ አትክልት፣ አዝርዕት፣ እጽዋት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት ውስተ ጠፈረ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመድኃ እሳት ወኵሎ ተዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሁነው ጸንተው የሚኖሩ ሦስቱ 10ው ፍጥረታት ተገኝተዋል። ከዚህም ዕለቱን በረው በረው የሄዱ አሉ። ከዚያም የቀሩ አሉ። በረው በረው የሄዱ የኢጥሙቃን ያልተጠመቁ ሰዎች ምሳሌ፣ ከዚያው የቀሩ የተጠመቁ ሰዎች ምሳሌ። ይህንንስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በረው በረው የሄዱ ተመስጦተ ጸጋ ያላቸው የሰማዕታት፣ ከዚያ የቀሩ የሰብአ ዓለም በእግር የሚሽከረከሩ የባሕታውያን ከገድል ወደ ገድል ከትሩፋት ወደ ትሩፋት ሲሉ ይኖራሉና። ዕለት የእመቤታችን ባህር የጥምቀት፣ ባህር የጥምቀት በዕለተ ሐሙስ በዕለተ ዓርብ ትመሰላለች። በዕለተ ዓርብ ቀዳማዊ አዳም ኢየሱስ ክርስቶስ ተገኝቷል። ከእመቤታችንም ዳግማዊ አዳም ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ትመሰላለች። ወአመ ሳብዕት ዕለት አዕረፈ እምኵሉ ግብሩ ይላል። ያቺ የሥጋውያን ዕረፍት እንደሆነች የመንፈሳውያን ዕረፍት የሚሆን ጌታ በእሷ ተገኝቷል። የመንፈሳውያን ዕረፍት የሚሆን ጌታ ከእሷ ተገኝቷልና። ሰኑይ ያለ የፍጥረት ሁለተኛ የምስጋና መጀመሪያ ቀን ሲል ነው። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። በዕለተ ሰኑይ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም
5500 ዘመን በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምነው አመስግነኝ ብትለው ወደ ሌላ ወደ ጌታ ሄደ ቢሉ መክበሪያዋን ሲሻ ነው። ታዎፊላ መኮንነ እስክንድሪያ ይለዋል። በቅዱስ ሉቃስ ስብከት ያመነ ነው። ዜና ሐዋርያትን ጻፍልኝ አለው። መክበሪያቸውን ሲያይ እምጊዜ ዕርገቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘኀዘ ይግበር ወይምሐር ብሎ እንደ ጻፈለት። አንድም ጌታ ሲሆን አዳምን ስለምን አነሳው ቢሉ ከስር ተርኮ ለመናገር፣ አንድም ቢያየው አነሳው።
ኅዙነ ወትኩዘ ልብ።
ኅዙነ ልብ ወትኩዝ ሲል ነው። እንዲህ አይነት ንባብ ለመጻፍ ልማድ ነው። ስመ ወግብረ ወልድ ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን ያዘነ የተከዘ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ በላ፣ ይህን ጊዜ ጠጣ፣ ይህን ጊዜ በላ፣ ይህን ጊዜ ጠጣ፣ ይህን ጊዜ እበላ፣ ይህን ጊዜ እጠጣ እል የነበርሁ ተዋረድኩ ብሎ ነው። አዳም ግን ፈጣሪዬ አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩት ብሎ ነው። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ወላህ ላዕለ ኃጢአቱ ይላል። አንድም ለጌታ ሰጥቶ ይተረጉማል። 5500 ዘመን ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ።
ወያግብኦ ኀበ ዘትካት መንበሩ።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት፣ የእርቅ ምልክት። ንጉሥ ሎሌውን ሲጣላው ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ይወርሰዋል። ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከተማ አትውጣ፣ አደባባይ አትቀመጥ ብሎ ስርዓት ይወስንበታል። አንድም ሰው በታረቀው ጊዜ ግን ርስቱን ጉልቱን ይመልስለታል። ውጣ ግባ ብሎ ስርዓት ይወስንለታል። አንድም ሰው ከሆነ ያለ ቦታ መኖር አይችልምና፣ በዚያውም ላይ ሰው ያላየውን ከሚሰጡት ያየውን ቢሰጡት ይወዳልና።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም አይደለም። ይኸውም ከቃላቸው በሀገራቸው ከቃላቸው ቢጠይቁ ከመጽሐፋቸው ቢፈልጉ አይገኝም። ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል። ይኸውም ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ህዳጉን ብርሃን ብሎ እስኪያመጣው ድረስ አርስቱን ሰረቀ አለ። ወዶም አልቀረ። በሥጋ ከእመቤታችን ተወለደ። በሥጋ አለ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ ይለዋልና። ልደቱን እንበለ ዘር ያደረገ ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ፣ ድኅረ ዓለም ያለ አባት መወለዱ ቅድመ ዓለም ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል፣ አንድም በዘር በሩካቤ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበረ። ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምታዘብዎ እምረሰይዎ ሐሰተ እንዲል፣ ያውስ ቢሆን ተፈትሖ ካላቸው ያላደረገ ከድንግል ያደረገ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። አዳም ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ። አንድም ቤዛ ይስሐቅ በግዕ ከኅቱም ግንድ ተገኝቷል። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ፣ ሔዋን ከኅቱም ገቦ ተገኝታለች። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ ይላታል።
እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና፣ እሷ እናትነቷ ድንግልናዋ፣ ድንግልናዋ እናትነቷን እንዳልለወጠው እሱም አምላክ መሆኑ ሰው መሆኑን፣ ሰው መሆኑ አምላክ መሆኑን አልለወጠውምና።
ወአድኀነነ።
ተወልዶም አዳነን።
በሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ሕማምሽን የብዙ ብዙ አደርገዋለሁ ብሎ ከይሲ ባሳታት በሔዋን ከፈረደ በኋላ ልቡ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰው ፍቅር ወደደና ሔዋንን ነፃ ሊያወጣት ወደደ።
ወአግዓዛ።
ያሳታትማ ዲያብሎስ አይደለም ከይሲ አለው ቢሉ ከይሲ በመርዙ እንደሚጎዳ ዲያብሎስም በግብሩ ሰውን ይጎዳልና። አንድም በማደሪያው በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል፣ አንድም ሲያስታት ቅሉ በሥጋ ከይሲ ተሰውሮ በልሳነ ከይሲ ነውና። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል ሔዋንን ነፃ ሊያወጣት ወደደ አለ። አዳምን ነፃ ሊያወጣ ወደደ ብሎ ነበርና ሔዋንን ነፃ ሊያወጣት ወደደ አለ። ሔዋን ምክንያተ ስሕተት ነች፣ ከገነት አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ሊያወጣት ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ፈቀደ ሰረቀም ያልኩት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሰረቀ ፈቀደም ያልኩት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው። ይህም ብቻ ለትስብእት ብቻ ለመለኮት የወጣለት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲል ኀደረ ብሎ ተሰብአ፣ ተሰብአ ብሎ ኀደረ አለ። ሰብአ ውላጤ ተሰብአ ያለውን ይዘው ውላጤ እንዳይሉ ኀደረ አለባቸው። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። በኀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በኀደረ ይረታሉ። ኀደረና ተሰብአ እንደ አለቃ እንደ ጠበቃ ይጠባበቃሉ። ላዕሌነ አለ ሥጋ በቅድምና ነበረ። ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ ባለው ወበውስቴትነ ይላል። ሥጋን እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ህየንተ ነፍሱ ኮኖ መለኮቱ የሚሉ እነ አቡሊናሪዎስ አሉና ሥጋንም ነፍስንም ነስቶ እንደተዋሃደ ለማጠየቅ ላዕሌነ ባለው ወበውስቴትነ ይላል በጽርዕ ምላሹ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሆነ ክብሩን አየን። ለአባቱ አንድ ልጅ የሆነ ደጃፍ የጎረሰውን ማጀት የመለሰውን ይወርሰዋል፣ ሌላ ተወራራሽ የለውም። እሱንም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ይለዋልና። አንድም እንደ ጌትነቱ ክብሩን አየን። ወይሰገድ ከመ ዋሕድና እንዲል፣ አንድም ወርኢነ ስብሐቲሁ ከመ ስብሐተ አቡሁ ይላል። የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። አባቱ በኤልያስ አድሮ አንድ ሙት፣ በኤልሳዕ አድሮ ሁለት ሙት ሲያስነሳ እንዳየነው እሱም የዕለት ሬሳ ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ አየነው። ያን ጊዜ ሊቁ የት ነበረና እንዲህ አለ ቢሉ በነቢያት በብሉይ የነቢያትን ዓይን ዓይን አድርጎ በሐዲስም የሐዋርያትን ዓይን ዓይን አድርጎ፣ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነሰ በላዕነ ወሰተይነ እንዳለ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ለአዳም፣ ለሔዋን፣ ለሕፃናት፣ ለሥጋ፣ ለነፍስ፣ ለደማዊት ነፍስ እንደ ካሰልን ለማጠየቅ።
ሰአሊ ለነ ቅድስት።
አዳምን ይቅር ይለን ዘንድ ይቅር ይለው ዘንድ ከወደደ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚያስፈጽም ሥጋዌን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት የአማኑኤልን ምስጢር አየ። አየና
በእንተዝ ጸርሐ።
ስለዚህ አሰምቶ ተናገረ። ጸርሐ አለ። አሁን በነቢዩ ጩኸት ኑሮበት አይደለም። ጮኸው የተናገሩ ከሩቅ እንደሚሰማ እሱም ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው እስከ ዕለተ ምጽአት ሲነገር ይኖራልና።
እንዘ ይብል ሕፃን ተወልደ ለነ።
እንዲህ ብሎ ልጅ ተወለደልን፣
ወልድ ተውህበ ለነ።
ለኩነተ ሥጋ ተሰጠልን። አንድም ሕፃን
ሕፃን ተወልደ ለነ።
ወንድ ልጅ፣ አንድም ወልድ ተወልደ ለነ ወሕፃን ተውህበ ለነ ይላል። ወንድ ልጅ ተወለደልን ወሕፃን ተውህበ ለነ ይላል። ብላቴና ሆኖ ለሕማም ለሞት ተሰጠልን። ከዚህም መናፍቃን መለኮት ሕጸጸ ክብር ሕጸጸ አካል አለበት፣ ሥጋ ምልአተ አካል ምልአተ ክብር ሁኖታል ብለዋል። ለነ አለባችሁሳ? ለሱማ ቢሆን ኑሮ ሎቱ ባላለ ነበረ ሲሉ ይረታሉ።
ወልድ ተውህበ ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ወልድ ዘበላዕሉ ወሕፃን ዘበታሕቱ ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሐ ወተሐሠይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው ተፈሣሕ፣ ደስ ይበልህ፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታል።
ወመጠወ ወልዶ ዋሕደ።
ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሞት አሳልፎ እስከ መስጠት ደርሶ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
በእሱ ያመኑበት ለዘላለሙ ይድኑ ዘንድ ዘየአምን ቦቱ እስከ ለዓለም ኵሉ እስከ ለዓለም ይሕየው እስከ ለዓለም ብሎ ያና ይላል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ ቢያምኑ የሚጠቀሙ ሁነው አይደለም፣ አምነው ቢገኙ ሲል ነው። እፎ ርእይት አመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቶሙ ብለው አይሁድ ሳይቀር ያምኑበታል። ያን ጊዜ እምነታቸው አይጠቅማቸውም አይረባቸውም እንጂ ዘያም ኵሉ እስከ ለዓለም እስከ ዕለተ ምጽአት የሚነሳው ትውልድ ነው። ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ የወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ጽኑ ረቂቅ ክንዱን ላከልን። ክንድ በማለት ተናገረው። የሰው ኃይሉ በክንዱ ይታወቃል፣ የአብም ኃይሉ በወልድ ታውቋልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በወልድም የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታል። አንድም ክንድ ከሕዋሳት ሳይለይ ሥራ ሰርቶ ይመለሳል። እሱም ከአብ ከመንፈስ ቅዱስ ሳይለይ 33 ዓመት ከ3 ወር ኑሮ አርጓልና እንዲህ አለ። ይፌንዎም ማለቱ በትስብእት እንጂ በመለኮቱ አይደለም። እፎኑ አብ ይፌንዎ ለወልድ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዘሀሎ ወይሄሉ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ
ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛም ያለመለወጥ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ። አንድም ቅድመ ዓለም የነበረ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ነው።
ዘሀሎ ወይሄሉ ዘመጽአ
ቅድመ ዓለም የሚኖረው ለኩነተ ሥጋ የመጣ ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ለኩነተ ሥጋ የመጣውም ያለመለወጥ ከሥጋሽ ሥጋ ዳግመኛ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው ሆነ ያለውን ሰው ሆነ ማለት እንዴት ነው ቢሉ ፍጹም ለማለት ደገመው።
ኢተዋሐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ። ከዚህም መናፍቃን ምታት ነፍስ አልነሳም ኅድረት ውላጤ ብለዋል። ለሁሉም ያመጣዋል። አሁን ምታት ነፍስ አልነሳም ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን በሥራ ሁሉ ከእኛ አልተለየም። እኛ ምታት ነፍስ አልነሳችሁም አንባልምና።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
ገዢ የአብ አካላዊ ቃል አንድም ነው። ወኢተዋሐደ በንፍቀ ህላዌ ወኢኮነ ካልአ እንስሳ ዘባንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ዘእምክልኤቱ ህላዌያት ይገብር እንዲል። አንድም
ኢተዋሐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ኅድረት ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን በሥራ ሁሉ ከእኛ በነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
የአብ አካላዊ ቃል አንድ አካል ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል። አንድም
ኢተዋሐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን ከአብ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
የአብ አካላዊ ቃል አንድ አገዛዝ ነው እንጂ። እስመ ኵሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ የሰዎችን ተድላ ደስታ መናገር ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ ኢየሱስ ክርስቶስ በአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወአምጽኡ ልሄሞሙ ውስተ አፉሆሙ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ ኢየሱስ ክርስቶስ ከአንቺ ተወልዷልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ባእ ሲል ነው። ወትገብራ ለመክሊተ ወርቅ ተቅዋመ ባለ ጊዜ ግበራ፣ ወትቀብኣ በደመ ፒሳ ባለ ጊዜ ቅብኣ፣ ወትገብራ ለመክሊተ ወርቅ ባለ ጊዜ ግበራ፣ ወትቀብኣ በደመ ፒሳ ባለ ጊዜ ቅብኣ ማለት እንደሆነ አዳም ቀድሞ መሬት ነህ፣ ቀድሞ ወደ ነበርክበት መሬት ትመለሳለህ የሚል የሞት ፍርድን አጥፍቶ የአዳም ሁለተኛ ኢየሱስ ክርስቶስ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና። አንድም ብኪ ይላል።
በአንቺ ባህሪ ሰው ሆኗልና። ጌታ አዳምን በምን ይመስለዋል ቢሉ በቅርጽ። አንድም አዳም ከኅቱም ምድር እንደተገኘ ጌታም ከኅቱም ማኅፀን የመገኘቱ ምሳሌ። አንድም አዳም በግብሩ ሰውን እንደጎዳ ጌታም በትሩፋቱ ሰውን ሁሉ ጎድቷልና። ወበበከመ ጌጋየ አሐዱ ብእሲ ተኰነነ ኵሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኵሉ እጓለ እመሕያው እንዲል። ዐቢይ ነጌ ውርዙው ነጌ አበይት ነጌያት በበረሃ ይኖራሉ። ዐቢይ ነጌ ዕረፍት ሲሻ ከዛፍ ከገደል ጠጋ ብሎ ይቆማል። አዳኞች እሱ በሌሉበት ሰዓት መጥተው ዛፉን ከርክረው ፍልጭናጩን አንስተው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። ጭቃ ቀብተውት ይሄዳሉ። በዞት ይወድቃል፣ መጥቶ ይደገፈዋል፣ ይዞት ይወድቃል። ወርቹ የጠነከረ የማይታጠፍ የማይዘረጋ ነውና መነሳት ያቅተዋል። ከዚያ ሁኖ ይጮሃል። አበይት ነጌያት ጩኸቱን ሰምተው ከበረሃ ገስግሰው መጥተው ይጮሃሉ። እነሱም ማስነሳት ያቅታቸዋል። ውርዝው ነጌ የሁሉንም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን ከእምቢያው አስገብቶ አፈፍ አድርጎ ያስነሳዋል። ይሄውም ምሳሌ ነው። ዐቢይ ነጌ የአዳም፣ ዕፅ የዕፀ በለስ፣ አዳኞች የአጋንንት፣ ያ በእንጨት ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ወርቹ የጠነከረ እንደመሆኑ ንጻ ጠባዩ አድፋበት ነበርና መጮሁ 100 ዘመን አልቅሷል። አበይት ነጌያት የነቢያት እነዚያ ማስነሳት እንደተሳናቸው ነቢያት በሰዉት መሥዋዕት በጸለዩት ጸሎት አዳምና ሔዋንን ያለማዳናቸው ምሳሌ። ሰረይነ ሰብአ ወኢሐየውነ ፈወስናሃ ለባቢሎን ወኢተፈወሰ ጽድቅነ ኮነ ከመ ጸድቀ ትክቶ እንዲል። ውርዝው ነጌ የጌታ ያ የሁሉንም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን ከእምቢያው አስገብቶ አፈፍ አድርጎ እንዳስነሳው ጌታም አዳም 100 ዘመን ያለቀሰውን ነቢያት አንሥእ ኃይለከ ፈኑ እዴከ ያሉትን ሰምቶ አዳም የአዳምን አካሉን አካል አድርጎ ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምና ሔዋንን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛ ዘንድ ጸጋ እግዚአብሔር ትበዛለች። ኃጢአት ከበዛ ዘንድ ፍዳ ይበዛል እንጂ ጸጋ እግዚአብሔር ይበዛልን ቢሉ በኃጢአቱ ቦታ ጽድቁ ገብቶ ከተቆጠረ ብሎ። አንድም ጌታ ሰው የሆነ በምልአተ ኃጢአት እንጂ በጥንተ አብሶ አይደለምና። በጥንተ አብሶስ ቢሆን ኑሮ ነቢያት፣ ካህናት እኛ ጌታ ሰው የሆነው ለአዳምና ለሔዋን ነው፣ እኛ የዳንነው በሰዋነው መሥዋዕት በጸለይነው ጸሎት ነው ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ህየንተ ቤዛ ብዙኃን ይላል፣ በይነ ቤዛ ብዙኃንም ይላል። አንድም አስከትላው መጣ ነበርና በብርሃን ተከቦ ቢያየው ኃጢአት ከበዛ ዘንድ ጸጋ እግዚአብሔር ትበዛለችን ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማይ አዳም ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
የሰው ሁሉ ውሳጣዊት አእምሮ ትትፌሣሕ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው፣ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያሉ።
ወሰላም በምድር።
በምድር ዕርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
ሰው አምላክ ቢሆን ለላይኛው ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር
በመላእክት ዘንድ ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ። መላእክት ከኖሎት፣ ኖሎት ከመላእክት አንድ ሁነው አመስግነዋል። ዮም አሐደ ኮኑ መላእክት ወሰብእ፣ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
ኅብረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስን ምክር አፈረሰበት። ምን ብሎ መክሮ ነበረ ቢሉ ሥጋትን በመቃብር ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ ነበርና እሱ የመከረባቸውን ነፍስና ሥጋ ነስቶ ድል ነስቶታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትወከሉ ረሲዓን በዘለሊሁ መከረ ከመ ይትሀየድ ጸላኢ እንዲል። አንድም ዲያብሎስ አዳምና ሔዋንን በሥጋ ከይሲ ተሰውሮ ድል እንደነሳቸው እሱም በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ሰጠጠ ካልሁ ብሎ መጽሐፍ አለ እንጂ ፍትወታት፣ እኩያት፣ ኃጣውእ፣ ርኩሳትን ሲል ነው። ኃጢአት ዕዳ በደብዳቤ እንደሚታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ በተመያን ይላል። ቀድሞ የምንሰራውን ኃጢአት ቅድመ እግዚአብሔር የሚያዘክር የሚያደርስ ድልስጣ የሚባል ጋኔን ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ፣ ዛሬ ግን ቄሱ እግዚአብሔር ይፍታ ባለ ጊዜ እንደ ስል እየተላጠ እንደ ቅርፊት እየተቀረፋ የሚወድቅልን ሆኗል። በነቢብ የኃጢአት ደረጃዎች ሶስት ናቸው። በነቢብ በሐሳብ ኃጢአት ይሰራል። በመናገር ኃጢአት ይሰራል። በድርጊት ኃጢአት ይሰራል። በመናገር በድርጊት የሚሰራ ኃጢአት በንስሐ ይወገዳል። በሐሳብ የሚሰራ ኃጢአት ቄሱ እግዚአብሔር ይፍታ ባለ ጊዜ ይጠፋልናል፣ ይወገድልናል። አንድም በቁሙ የአዳምና ሔዋንን የዕዳ ደብዳቤ አጠፋ ሲል ነው። ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ አገዛዝ አጽንቶ ስመ ግብርናታችሁን የእኔ ባሮች ለመሆናችሁ ጽፋችሁ ስጡኝ አላቸው። እነሱም የቀለልልን መስሏቸው አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ነው። ሔዋን አመቱ ለዲያብሎስ፣ ሔዋንም የዲያብሎስ አገልጋይ ናት ብለው ጽፈው ሰጡት። ያንን በእብነ ሩካም ጽፈው ሰጡት። በድንጋይ ሰሌዳ ጽፈው ሰጡት። ያንን አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የጣለውን ሲጠመቅ በሰውነቱ ረግጦ አጥፍቶታል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶታል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ የተወለደ ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። እስመ ፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ሊያወጣቸው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
አርስቱን ሰረቀ ብሎ ነበርና ህዳጉን ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። ለናለ አንድ ወገን፣ ለብእሲት ለመርዓተ በግዑ ለአብ ለዘይኴንን ለእስራኤል ለርቱዓነ ልብ እንዳለው ያለ ነው። በዚህ ዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ያፈራርቀዋል፣ ህልፈት ውላጤ ይስማማዋል። እሱን ግን ጠፈር ደፈር አይከለክለውም፣ ጨለማ አያፈራርቀውም፣ ህልፈት ውላጤ አይስማማውም። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ ኢየዐርብ ወኢይትጋባእ እስመ እምውስቴቱ ይሠርቅ ጸዳለ ብርሃን ይለዋልና።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘያበርህ ብሎ መጻእከ አለ። አንድም ብርሃን ሲል ጌታ ተገልጦለት የሰው ፍቅር አገብሮህ ወደዚህ ዓለም ልትሞት መጣህ ብሎ ሊቁ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈሥሐ ኵሉ ዓለም ሲል ነው። በመምጣትህ ፍጥረት ሁሉ ደስ ይላቸዋል። ፍጥረት መላእክት ናቸው። ትንቢቱ ለመላእክት ተገልጧል። መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በክብር ላይ ክብር በጸጋ ላይ ጸጋ ተጨምሮልን ሲሉ ይህ ተደርጎላቸው ደስ ብሏቸዋል። አንድም መላእክት ለሰው ተድላ ደስታ ሲደረግ ካዩ ለራሳቸው እንደተደረገ አድርገው ይቆጥሩታልና። ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል። አንድም ደቂቀ አዳም ቅብአ ትፍሥሕት ተቀብለው ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ይላቸዋል። አንድም እንስሳት አራዊት ደስ ይላቸዋል። በኖህ ጊዜ አብረው ጠፍተው ነበርና ጌታችን አዳም ከፈጣሪው ጋር ከታረቀ ሁለተኛ ጥፋት አያገኘንም ሲሉ፣ አንድም ለራሳቸው በተደረገላቸው ነገር ደስ ብሏቸዋል። በቋራ በኩል አንድ ባሕታዊ ቋርፍ ሲምስ እንዳያት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኵሉ ዓለም እያለች ስትዘል ዛሬ የማላውቀው ግሩም አውሬ ሊጣላኝ ነበረ ብሎ ለጓደኛው ነግሮታል። አንተ ባታውቅ ነው እንጂ የዓለም መድኃኒት ዛሬ ተወልዷል፣ ደስታዋን በቋንቋዋ እየገለጠች ነው ብሎ አስረድቶታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና። ስህተቱማ ተደርጎ የለም ቢሉ በገነት 7 ዓመት መኖሩን መናገር ነው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን ነፃ አውጥተኸዋታ፣ ሔዋንን እመቤት አድርገሃታልና፣ ግዕዝተ ይላል ነፃ አውጥተሃታልና።
ወወሀብከነ መንፈሰ ልደት።
መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነው። ስጠተ ለብስ ጠፈረ ቤት ንፍቀ ታቦት እንዳለው ያለ ነው። ረቂቅ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ። ያን ጊዜ ሊቁ የት ነበርና እንዲህ አለ ቢሉ ሰዓት ባያገናኛቸው ዕለት ያገናኛቸዋልና። አንድም የጌታን ልደት የሚሹት ደቂቀ አዳም ብቻ አይደሉም፣ መላእክትም ይሹታልና። አኮ ሰብእ ባሕቲቱ ዘየኀሥሦ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል የኀሥሥዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ንጽል ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ ይላል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
የሰማነውን በእዝነ ልቡናችን ታሳድርልን፣ ታውልልን። በበረከቷ ተባርከን በቅድስናዋ ትቀድሰን። እመ አምላክ ወላዲተ አምላክ ጉባኤያችን ታስፈጽመን። ለመምህራችን ቃለ ሕይወት ያሰማልን። አቡነ ዘበሰማያት። ውዳሴዋን እንደሰማን ሁሉ ቅዳሴዋን እንድንሰማ አምላካችን ፈቃዱ ይሁንልን። ለአባ ሕርያቆስ አእምሮ ምስጢሩን የገለጠች ለእኛም አእምሮ ምስጢሩን ትግለጥልን። በመምህራችን ላይ አድሮ ያስተምረን፣ ለፍጻሜ ያብቃን። አቡነ ዘበሰማያት።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዌ አለባዌ አብ በተለየ አካሉ ፈናዊ በግብሩ ወላዲ ስሙ አብ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ ወአንባቢ ወልድ በተለየ አካሉ ተፈናዊ በግብሩ ተወላዲ ስሙ ወልድ እንደሆነ እናምናለን።
ወነአምን መንፈስ ቅዱሰ ማሕየዊ ከመ መንፈስ ቅዱስ ውእቱ በህላዌሁ።
ሕያው ወማሕያዊ መንፈስ ቅዱስ በተለየ አካሉ ተፈናዊ በግብሩ ሰራጺ ስሙ መንፈስ ቅዱስ እንደሆነ እናምናለን።
ሰለስቱ ስም አሐዱ እግዚአብሔር።
ሦስቱ ስም አንድ እግዚአብሔር ነው። እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል።
ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንደሚበልጥ።
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅም ከያዕቆብ እንደሚበልጥ።
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ኢይልህቅ አብ እምወልድ።
አብ ከወልድ አይበልጥም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ወልድም ከመንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
መንፈስ ቅዱስም ከወልድ አያንስም፣ አይበልጥም፣ አይቀድምም።
ወወልድኒ ኢይንእስ እምአቡሁ።
ወልድም ከአባቱ አይበልጥም፣ አይቀድምም፣ አያንስም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
በልማደ ፍጥረት ሲል ነው። አብርሃም ይስሐቅን እንደሚያዝዘው።
ወይስሐቅኒ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንደሚያዝዘው።
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ይኤዝዞ አብ ለወልዱ በከዊነ አብ።
አብ አባት ነኝ ብሎ ወልድን አያዝዘውም።
ወኢየዐቢ ወልድ በከዊነ መንፈስ ቅዱስ ወከዊነ ወልድ።
ወልድም ልጅ ነኝ ብሎ ከአባቱ አይበልጥም። ከፍጡራን ሲለይ ኢየዐቢ ያለ ከፍጡራን ሲለይ ከአባቱ የሚበልጥ ልጅ አለና። አንድም ኢየዐቢ ይላል፣ እምቢ አይልም። ከፍጡራን ሲለይ የአባቱን ፈቃድ የማይፈጽም አለና። መንፈስ ቅዱስ።
ወመንፈስ ቅዱስ ዕሩይ ውእቱ።
መንፈስ ቅዱስም
ወመለኮት።
ቆይ፣ መንፈስ ቅዱስም ከአብ ከወልድ ጋራ አንድ ነው፣ እኩል ነው። ወመለኮት
ወመለኮትሰ?
ወ አፍራሽ አይደለም። መለኮት ማለት ስፉህ ረቂቅ ማለት ነው።
አብ ወወልድ ወመንፈስ ቅዱስ።
መለኮት ያለውን አብ ወልድ መንፈስ ቅዱስ ብሎ ደገመው። ምሉዓን ስፉሐን ረቂቃን የሚሆኑ አብ ወልድ መንፈስ ቅዱስ
አሐዱ አምላክ።
አንድ አምላክ ነው።
በአሐቲ መንግሥት።
በመንግስት።
በአሐቲ ሥልጣን።
በስልጣን።
በአሐቲ ምኵናን።
ባገዛዝ አንድ ናቸው። አንድም በስልጣን ባገዛዝ በመንግስት አንድ የሚሆኑ አብ ወልድ መንፈስ ቅዱስ ምሉዓን ስፉሐን ረቂቃን ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሀለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። አብ ወልድ መንፈስ ቅዱስ ለይኩን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም ከኀበ አልቦ ኀበ ቦ አምጥተው ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አብ ወልድ መንፈስ ቅዱስ አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። አብ ወልድ መንፈስ ቅዱስ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በምሳሌያችን ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። አብ ወልድ መንፈስ ቅዱስ አዳምን ከአራቱ ባህርያተ ሥጋ ፈጠሩ። አንድም ሀለዩ ሲል ነው። አብና መንፈስ ቅዱስ ወልድን ሥጋ እናልብስ ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። አብ መንፈስ ቅዱስ በነቢያት አድሮ ይወርዳል ይወለዳል ብለው ትንቢት ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። አብ መንፈስ ቅዱስ ወልድን ሥጋ ለበሱ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሰምሩ ያለውን ይመክሩ።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን ይነብቡ።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ያለውን ይፌጽሙ።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ይፌጽሙ ያለውን ይገብሩ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አብ ወልድ መንፈስ ቅዱስ አዳምን ፍጡራንን ያመሳስላሉ። አንድም መስተጻርራንን ያመሳስላሉ። ሰውና መላእክትን፣ ሰውና እግዚአብሔርን፣ ነፍስና ሥጋን።
አብ ወወልድ ወመንፈስ ቅዱስ ያተአትዉ።
አብ ወልድ መንፈስ ቅዱስ አዳምን አከናውነው ፈጠሩ። ይህ ቀረው የማይባል የ30 ዓመት ጎልማሳ አድርገው ፈጥረውታልና አንድም ሁሉን አከናውነው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አብ ወልድ መንፈስ ቅዱስ ይሾማሉ። አብ ይፌኑ ነቢያተ ወልድ ይፌኑ ሐዋርያተ እንዲል አንድም ሁለት ሁለቱን ይሰዳሉ። ወፈነዎሙ በበክልኤቱ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አብ ወልድ መንፈስ ቅዱስ አዳምን በ22ቱ ስነ ፍጥረት ላይ ያሰለጥኑታል። አንድም ሐዋርያትን ድውያነ ፈውሱ፣ ሙታነ አንሥኡ፣ ለለምጽ አንጽሑ ብለው በአጋንንት ላይ ሐዋርያትን ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ ወልድ መንፈስ ቅዱስ በሰማዕታት አድረው በነገስታት ላይ በሰማዕታት አድረው ይመሰክራሉ። ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር እንዲል አንድም ለጻድቃን ይመሰክራሉ። ወያጸድቅ ነገሮሙ በተአምር ወበመንክር እንዲል አንድም ለራሳቸው ይመሰክራሉ። አብ በደመና ሁኖ ዝንቱ ውእቱ ወልድየ የምወደው ልጄ ይህ ነው ማለቱ ለራሱ መመስከሩ ነውና፣ ወልድም በክበበ ትስብእት መጠመቁ ለራሱ መመስከሩ ነውና፣ መንፈስ ቅዱስም በርግብ አምሳል ማረፉ ለራሱ መመስከሩ ነውና፣ አንድም አንዱ ለአንዱ ይመሰክራሉ። አብኒ ስምዐ ወልድ ወመንፈስ ቅዱስ፣ ወልድኒ ስምዐ አብ ወመንፈስ ቅዱስ፣ ወመንፈስ ቅዱስኒ ስምዐ አብ ወወልድ ወመንፈስ ስምዐ አብ ወወልድ እንዲል አንድም ለጻድቃን ይመሰክራሉ። ንዑ ኀቤየ ቡሩካኑ ለአቡየ ብለው።
አብ
አብ ወልድ መንፈስ ቅዱስ ሰውን በረድኤት ያቀርባሉ። እምከመ ተለዓልኩ እምድር እስሕብ ኵሎ ኀቤየ እንዲል። አንድም ይህን ዓለም ያሳልፋሉ፣ ይስሕቡ አለ የሚያሳልፉት እያሉ ነውና።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
አብ ወልድ መንፈስ ቅዱስ ያስተምራሉ። ወላዲተ እግዚአብሔር ቃል ኮነት ልማደ ንሕነሰ ኢንለምድ ከመዝ ወኢንሜህር እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
አብ ወልድ መንፈስ ቅዱስ በመምህራን አድረው ያስተምራሉ፣ በመጻሕፍት ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
አብ ወልድ መንፈስ ቅዱስ ንጽሐ ጠባይን ይፈጥራሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
ያነጽሑ ያለውን ያጸርዩ ብሎ ደገመው። አንድም ያነጽሑ በንስሐ ያጸርዩ በልጅነት።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
አብ ወልድ መንፈስ ቅዱስ በሥጋ ወደሙ ያከብራሉ። ለልየ እቄድስ ለርእስየ እንዲል።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
አብ ወልድ መንፈስ ቅዱስ በሃይማኖት በምግባር ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
አብ ወልድ መንፈስ ቅዱስ ያስጨክናሉ። ሰማዕታትን ወደ ደም፣ ጻድቃንን ወደ ገዳም ይልካሉ፣ ይወስዳሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
አብ ወልድ መንፈስ ቅዱስ ያስተምራሉ። ዘሰ አጥረየ ሐዳፈ የአምር ምሳሌ ወስውረ ነገረ ወለለሰ አልቦሙ ሐዳፍ ይወድቁ ከመ ቈጽል እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
አብ ወልድ መንፈስ ቅዱስ ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
አብ ወልድ መንፈስ ቅዱስ ዘውድን ይጭናሉ። እገሌ ከበረ መባሉ ዘውድ መጫኑ ነውና። አንድም
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
አብ ወልድ መንፈስ ቅዱስ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
አብ ወልድ መንፈስ ቅዱስን ልጅነትን ይሰጣሉ። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት ይለዋልና።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
አብ ወልድ መንፈስ ቅዱስ ክብርን ይሰጣሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አብ ወልድ መንፈስ ቅዱስ በነገሥታት ላይ አድረው በአውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
አብ ወልድ መንፈስ ቅዱስ በነገሥታት ላይ አድረው ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
የሐትቱ ይቀድማል፣ መርምረው ይፈርዳሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አብ ወልድ መንፈስ ቅዱስ በጳጳሳት ላይ አድረው በአውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
በጳጳሳት በሊቃነ ጳጳሳት ላይ አድረው ፍርድን ይሰጣሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
የሐትቱ ይቀድማል፣ መርምረው ይፈርዳሉ። 27 አንቀጽ ተናገረ። ቆይ፣ 27 አንቀጽ ተናገረ። ሦስቱ የተመስጋኝ፣ 24ቱ ያመስጋኝ፣ አንድም ሁሉም የተመስጋኝ ነው ብሎ 24ቱ የ24ቱ ካህናተ ሰማይ፣ ሦስቱ የነገደ ሴም፣ የነገደ ካም፣ የነገደ ያፌት። አብ ይሔሊ ወልድ ይትናገር መንፈስ ቅዱስ ይፌጽም የሚል አብነት ይገኛል። ይህ ቢታጣ ቅዳሴው ይታጎል ይቋረጥ አይባልም።
ከመዝ ነአምን ወከመዝ ንትአመን።
እንዲህ እናምናለን፣ እንዲህ እንታመናለን።
ህማሬ ወኅባሬ
በአንድነት ሳንለያይ።
ከመ ኢይኩን ብዑደ ወኢፍሉጠ።
የተለየ እንዳይሆን።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
በአካል የተቀላቀለ እንዳይሆን።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሦስት አካል የምንል አይደለም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
በስም በአካል በግብር ሦስት ሲሆኑ በባሕሪ በሕልውና አንድ ናቸው ብለን እናምናለን እንጂ።
አኮ ዘንብል ከመ አዳም ቀዳሜ ኩሉ ፍጥረት።
ከፍጥረት አስቀድሞ እንደነበረ እንደ አዳም አንድ አካል የምንል አይደለም።
አላ ሰለስቱ ውእቱ እንዘ አሐዱ ህላዌ።
በባህሪ በሕልውና አንድ ሲሆኑ በስም በአካል በግብር ሶስት ናቸው ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
ክፉዎች አይሁድ የሚሉትን እንሰማለን።
ወለእስማኤላውያን ጊጉያን እለ ይብሉ አሐዱ ገጸ እግዚአብሔር ወአሐዱ አካል።
ወአሐዱ አካል፣ እስማኤላውያን አንድ ገጽ ሲሉ እንሰማለን።
በኢለብዎቶሙ።
ባለማወቃቸው።
እስመ ዕውራነ ልብ እሙንቱ።
ዕውራነ አእምሮ ናቸውና።
ናሁ ንሬእዮሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ብዙ አማልክት ብዙ አጋንንት ያላቸው አረሚ የሚሉትን እንሰማለን። ርእይን ሰሚ ሲል ነው። ወልድየ አድንን ለርእየ ሕልመ አቡከ ወርእዮ ሕልመ አቡሁ ገብአ ሕፃን እንዲል ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ አለ። እንጨት ጠርበው ድንጋይ አለዝበው ያመልኩታል። በዚያ አጋንንት ያድሩበታል። ይሁዳ ይሁዳ በኍልቈ አህጉሪከ ከማሁሰ ይከውኑ አጋንንቲከ እንዲል።
ንሕነሰ ንተሉ አምርተ ሠናይ ፍኖት በከመ መሀሩነ ሐዋርያት።
እኛ ግን በጎ ትምህርት ያስተማሩ ሐዋርያትን በእግር እንከተላለን፣ በግብር እንመስላለን። አንድም ወንጌልን ያስተማሩ ሐዋርያትን በእግር እንከተላለን፣ በግብር እንመስላለን።
እንዘ ይብሉ።
እንዲህ እንዳሉ።
አብ ፀሐይ።
አብ ፀሐይ ነው፣ ወልድም ፀሐይ ነው፣
ወልድ ፀሐይ። ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ነው።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
በአርያም ያለ አንድ ፀሐይ ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለፀሐይ ሶስት ነገር አለው። አካሉ በአካሉ ፀሐይ ወጣ ባሉ ጊዜ አካሉን፣ እንየው ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን መናገር ነው። ይህ አንድ ፀሐይ ቢባል እንጂ ሶስት ፀሐይ እንደማይባል ሥላሴም በስም በአካል በግብር ሶስት ቢሆኑ በባህሪ በሕልውና አንድ ናቸው እንጂ ሶስት አይባሉም።
አብ እሳት።
አብ እሳት ነው።
ወልድ እሳት።
ወልድም እሳት ነው።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በአርያም የሚኖር አንድ እሳት ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለእሳት ሶስት ነገር አለው። እሳት እንጫር ባሉ ጊዜ አካሉን፣ እንየው ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን። ይሄ አንድ እሳት ቢባል እንጂ ሶስት እሳት እንደማይባል ሥላሴ ምንም በስም በአካል በግብር ሶስት ቢሆኑ በባህሪ በሕልውና አንድ ናቸው ብለን እናምናለን እንጂ ሶስት አማልክት አንልም።
አብ ጎህ።
አብ ጎህ ነው።
ወልድ ጎህ።
ወልድም ጎህ ነው።
ወመንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
ጨለማ የራቀበት አንድ ጎህ ነው። አንድም በፍጹም ስልጣኑ ዲያብሎስ የራቀበት አንድ ጎህ ነው። ለጎህ ሶስት ነገር አለው። ጎህ ቀደደ ባሉ ጊዜ አካሉን፣ እንየው ባሉ ጊዜ ብርሃኑን፣ ርቀቱ ጽንፍ እስከ ጽንፍ ይደርሳል። ይህ ሶስት አንድ ጎህ ቢባል እንጂ ሶስት ጎህ እንደማይባል ሥላሴም በስም በአካል በግብር ሶስት ቢሆኑ ሶስት ብንልም በባህሪ በሕልውና አንድ ናቸው እንጂ ሶስት አማልክት አይባሉም።
አብ ጉንደ ወይን።
አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ጥዕመ ሰው ሁሉ የጣፈጠበት አንድ አንድ ወይን ነው። ለወይን ሶስት ነገር አለው። ወይነ ጋዲ፣ ወይነ ብራስዲ፣ ወይነ ሴሬቅ። ይህስ በሀገር ነው እንጂ አንድ ነው ብሎ ነጭ ጥቁር፣ ነጭ ጥቁር ቀይ ያፈራል። አንድም ግንዱ ቅጠሉ ፍሬው፣ በግንዱ አብ፣ በዛላው ወይ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላል። ይሄ አንድ ጉንድ አንድ የወይን ግንድ ቢባል እንጂ ሶስት እንደማይባል ሥላሴም በስም በአካል በግብር ሶስት ቢሆኑ በባህሪ በሕልውና አንድ ናቸው እንጂ ሶስት አማልክት አይባሉም። አብ ሐሊብ ነው፣ ወልድም ሐሊብ ነው፣ መንፈስ ቅዱስም ሐሊብ ነው። ቅልቅል የሌለበት አንድ ሐሊብ ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለወተት ሶስት ነገር አለው። ለቅቤው አጓቱ አይቡ፣ አንድም ቅቤው ብቻ ሶስት ነገር አለው። ግዘፉ፣ አካሉ፣ ርቀቱ። ግዘፉ በእጅ ይጨበጣል፣ በዋንጫ ይያዛል። አካሉ በላይ ተቀብተውት፣ ርቀቱ በላይ ተቀብተውት በታች ወርዶ ይገኛል። አካሉ ልባም ሴት የያዘችው እንደሆነ ዝናብ ሲያረፈርፍበት እንዳደረ አደይ ቅንጣት ይመስላል። ይሄ አንድ ሐሊብ ይባል እንጂ ሶስት ሐሊብ እንደማይባል ሥላሴም በስም በአካል በግብር ሶስት ቢሆኑ በባህሪ በሕልውና አንድ ይባላል እንጂ ሶስት አማልክት አይባሉም። ምስጢረ ሥላሴን በሐሊብ በወይን ግንድ በእሳት በፀሐይ እየመሰለ አባ ሕርያቆስ ይናገራል። እንዲህ እናምናለን፣ እንዲህ እንታመናለን። ይበል ካህን። ጸሎተ ሃይማኖት እንበል አለ። ምስጢረ ሥላሴን ሲናገር መጥቶ፣ ምስጢረ ሥጋዌን ሲናገር መጥቶ በመካከሉ ምስጢረ ሥላሴን አስገብቶበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ጸሎተ ሃይማኖት እንበል አለ። ጸሎተ ሃይማኖት የሚናገር ምስጢረ ሥጋዌውን ነውና፣ አንድም መጽአ ኀቤኪ ቃል እያለ ምስጢረ ሥጋዌን ሲናገር መጥቶ በመካከሉ ምስጢረ ሥላሴን አስገብቶበት ነበርና ያ ቢገታበት ተመልሶ ወደ ምስጢረ ሥጋዌ ተመልሶ ጸሎተ ሃይማኖት አለ። በጌታ ቅዳሴ፣ በሐዋርያት ቅዳሴ፣ የወልደ ነጎድጓድ ቅዳሴ፣ የሐዋርያትን ቅዳሴ፣ የዮሐንስ ወልደ ነጎድጓድን ቅዳሴ፣ የጌታን ቅዳሴ ሲቀድሱ አመክንዮ ማለት ይገባል። የሊቃውንትን ቅዳሴ ሲቀድሱ ጸሎተ ሃይማኖትን ማለት ይገባል። የእመቤታችን ቅዳሴ ሲቀድሱ ግን አንድ ቀን ጸሎተ ሃይማኖትን፣ አንድ ቀን አመክንዮን እያፈራረቁ ማለት ይገባል። ይበል ካህን። ንግባኤኪ ኀበ ጥንተ ነገር ማንሻ። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
አነሳስቶ ያስጀመረን አስጀምሮ ለፍጻሜ ያበቃን ቅዱስ እግዚአብሔር ክብር ምስጋና ይግባው። ከእመቤታችን ከወላዲተ አምላክ ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን። ውዳሴዋን ቅዳሴዋን እንደሰማን ርስቱን መንግስቱን እንድንወርስ አምላካችን ፈቃዱ ይሆንልን። ለመምህራችን ቃለ ሕይወት ያሰማልን። ቀሪ አገልግሎታቸውን ይባርክልን። ለርስቱ ለመንግስቱ ያብቃልን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን በሰላም በፍቅር በረከት ይጠብቅልን። መዋዕለ ሱባኤውን መዋዕለ ክረምቱን አሳልፎ ለብርሃነ ዕርገቷ ለብርሃነ መስቀሉ እንዲያበቃን አምላካችን ፈቃዱ ይሆንልን። ስላደረገልን በጎነቱ እንዲህ እያልን እናመሰግነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው።
ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ። ኦ ፍጡነ።